ሰላም ሰላም፣ እንደምን አላችሁ ውድ የሁሉ ስፖርት ቤተሰቦች። የጃፓን የዓለም አትሌቲክስ ሻምፒዮና ሁለተኛው ቀን ላይ ደርሷል። ሌሊቱን በርካታ ሕዝብ በተኛበት ሚሊዮኖች ግን ሩጫውን እያዩም በነበረበት ወቅት ትዕግስት አሰፋ ሁለተኛ መውጣቷ ይታወቃል። ይሁንና ወርቁ ለትዕግስት አሰፋ ሊሆን ይችላል እየተባለ ነው። ከዚህ ጉዳይ ጋር ያለው ነገር ምንድን ነው? ኬንያዊቷ የሰራችው ስህተት ምን ይመስላል የሚለውን አዲስ መረጃ ከቶኪዮ ተሰምቷል። በዝርዝር የምንነግራችሁ ቀዳሚው መረጃችን ነው። በሁለተኝነት የምናየው ዛሬ 10,000 ሜትር እና ሌሊት ደግሞ ወንዶች ማራቶን እጅግ ተጠባቂው ውድድር ይደረጋል። በተለይ በ10,000 ሜትር ኬንያዊውና እንዲሁም ደግሞ የኡጋንዳ የምንጊዜም ተቀናቃኛችን በውድድሩ አለመኖሩ ኢትዮጵያውያን ከአንድ በላይ ሜዳሊያ ሊያመጡ ይችላል እየተባለ ነው። እናንተም ደጋግማችሁ እንደነገራችሁን ሩጫውን በቀጥታ ማየት እንዳልቻላችሁ መረዳት ችለናል። በእርግጥ ኢቲቪን ጨምሮ በርካታ የመንግስት መገናኛ ብዙሃንም ቢሆን የግል ተቋማት ይህን ትልቅ የዓለም አቀፍ ውድድር እያስተላለፉት አለመሆኑ በርካቶችን አሳዝኗል። እስኪ እናንተም ከዚህ ስሜት ጋር በተለይ ንገሩን። ቀጥታ ስርጭት እያያችሁ ነው ወይ? በምን እየተከታተላችሁ ነው የሚለውን ንገሩን። እኛ ግን ተቸግረናል ላላችሁ ተመልካቾቻችን በርከት ያሉ የቀጥታ ስርጭትን የሚሰሩ በነፃ የምታዩባቸውን አማራጮች ከነሰዓቱ ጥርትና ግልጽ በሆነ መንገድ እንነግራችኋለን። በሶስተኝነት የምናየው 1500 ሜትር ኢትዮጵያ ያደረገችው የወንዶች ማጣሪያ ባልተጠበቀ መንገድ ተጠናቋል። ሌላኛው የምንነግራችሁ ጉዳይ ነው። ለማንኛውም ሁልጊዜም ቢሆን ቀጣይ እስከ እሁድ ድረስ ውድድሩ ይቀጥላል። ስለዚህ ለአትሌቶቻችን ድል ለኢትዮጵያ፣ ድል ለጀግኖቻችን እያልን እናበረታታቸው። Comment box ላይ ድል ለሀገራችን፣ ድል ለኢትዮጵያ በማለት ቪዲዮውን እንዲጀምሩ እጋብዛችኋለሁ። እኔ ወደ መረጃው አለፍኩ። ጃፓን ቶኪዮ በሚያምረው ከተማዋና በሚያማምሩት ስቴዲየሞቿ እንግዲህ በርካታ ሕዝብ በታደመበት ውድድሮችን ማድረግ ጀምራለች። 20ኛው የዓለም የአትሌቲክስ ሻምፒዮና ሁለተኛ ቀን መርሃ ግብር ላይ ደርሷል። በሌሊት ወይም ደመኛ ሌሊት በእነሱ ንጋት በተከናወኑ ውድድሮች እንግዲህ በርከት ያሉ ሁነቶችን አስተናግደዋል። በእነዚህ ውድድሮች ማለት ነው። ኢትዮጵያ ቀደም ሲል እንደዘገብንላችሁ በትዕግስት አሰፋ አማካኝነት ሁለተኛው ሜዳሊያ አግኝታለች። ሌሊት በተካሄደ ሴቶች ማራቶን ትዕግስት አሰፋ የብር ሜዳሊያ ባለቤት መሆን ችላለች። የገባችበት ሰዓትም 2:24:45 ነው። ኬንያዊቷ ፔርስ ጂፕቺሪር ደግሞ በ2 ሰከንድ ብቻ ቀድማት 2:24:43 በሆነ ሰዓት ጊዜ ወርቁን ወስዳለች። ቸፕችሪር የዛሬ 4 ዓመት እዚሁ ቶኪዮ ላይ ኦሎምፒክ ወርቅ ሜዳሊያ መውሰዷም የሚታወቅ ጉዳይ ነው። ማንም ያልገመታት ኡራጓዊቷን በዚህ እንግዲህ ታሪክ ሰርታለች። ጁሊያ ፓተርናይን 2:27:23 ሶስተኛ በመውጣት በታሪክ ለመጀመሪያ ጊዜ ለሀገሯ ሜዳሊያ በማስገኘት ችላለች። በኡራጓይ ማህበራዊ ሚዲያ ላይ እንግዲህ ዝነኛ የሆነች ሰው ሁናለች። እንዲሁም ደግሞ በሌላ ዜና ኢትዮጵያን አትሌቶች እንግዲህ ጠንከር ያለ ልምምድን መስራት ችለው ነበረ። ነገር ግን ኢትዮጵያውያን ባለቀ ሰዓት እንግዲህ የትዕግስት አሰፋ የአጨራረስ ላይ ብቻ በመሸወዷ ምክንያት በእርግጥ ተሸውዳለች ማለት ይከብዳል። ሁለት ሆነው ኬንያውያን ከፍተኛ ተጋድሎ ሲያደርጉ ነበር። ይህን ተከትሎ እንግዲህ እርሷ ሁለተኛ ልትወጣ ችላለች። ይህ እንግዲህ ምናልባት የሚያስከፋ አይደለም በሚል በርካቶች እየገለጹት ነው። ደስታቸውንም እየገለጹ ናቸው። ትዕግስት አሰፋን ተከትሎ በነገራችን ላይ ኢትዮጵያ ክስ ልትመሰርት ነው እየተባለ ነው። ክሱ ተቀባይነት የሚያገኝ ከሆነ ትዕግስት አሰፋ ወደ አንደኝነት ትመጣና ኬንያዊቷ ወደ እንግዲህ ውጤቷ ሊሰረዝ ይችላል ነው የተባለው። ይህ የሆነው ምክንያት ምንድን ነው የሚለው ውሃ ይቀመጣል የማራቶን ሩጫ ላይ እና አንድ አትሌት ውሃ ከፈለገ ራሱን ለማቀዝቀዝ ለመጠጣት ከራሱ ሰንደቅ ዓላማና በራሳቸው በሀገሪቱ ጠረጴዛ ላይ ከተቀመጠ ውሃ ብቻ ነው ማንሳት የሚቻለው። ነገር ግን ኬንያዊቷ አትሌት ውሃ ከተለያዩ ሀገራት አትሌቶችን ድርሻ ስትወስድ ነበር በሚል አቤቱታ ቀርቧል። የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ በይፋ ክስ ይመሰርታል ተብሎ እየተጠበቀ ነው። ከውድድሩ በኋላ አንዳንድ የተሰሙ ያሉ ነገሮች እንግዲህ እንደዚህ አንዱ ከቆመበት ጠረጴዛ ላይ ማንሳት አለመቻል ነው። ይሁንና አሸናፊዋ ጄፕችሪር ባልተፈቀደ ሁኔታ ከሌላ ሀገር ጠረጴዛ ላይ ውሃ አንስታ ጠጥታለች ስለሚባለው እስካሁን ኬንያ ምላሽ አልሰጠችም። በርካቶች ግን ይሄ ነገር ኢትዮጵያ በንቃት ልትከታተለው ይገባል እያሉ ነው። ውድድሩን ሲያስተላልፉ የነበሩት ኮሜንታተሮች ግን ይህንን በይፋ ሲናገሩ እኔም በጆሮ ሰምቻለሁ። በዚህ አስደናቂ ፉክክር በታየበት ውድድር እንግዲህ ከተሳታፊ ከነበሩት አትሌቶቻችን መካከል ሱቱሜ አሰፋ 27ኛ ደረጃን ይዛ አጠናቃለች። ትዕግስት ከተማ ደግሞ ውድድሩን አቋርጣ መውጣቷን ታዝበናል ማለት ነው። እንግዲህ በአጠቃላይ በሴቶች ማራቶን የነበረው አንድ ሜዳሊያን ማስገኘት ችለናል። ወደ ሌላ መረጃ ስናልፍ ዛሬ የሚደረገው ውድድርና ውድድሩን ሰዓቱን የምትመለከቱበትን አማራጮችን ጠቁማችኋለሁ።
ኢትዮጵያ ከ14 ዓመት በኋላ ነው አሸናፊ ለመሆን የምትወዳደርበት በወንዶች 10,000 ሜትር። ኢትዮጵያ በዓለም አትሌቲክስ ሻምፒዮና በወንዶች 10,000 ሜትር የወርቅ ሜዳሊያን ካመጣች ዓመታት አልፈዋል። 14 ዓመት። ይህ በጣም የሚያሳዝንም የሚያስደነግጥም መረጃ ነው ልንለው እንችላለን። ኢትዮጵያ ለመጨረሻ ጊዜ በዚህ ርቀት ወርቅ የተገኘው በ2011 የዴጎ ዓለም አትሌቲክስ ሻምፒዮና በአትሌት ኢብራሂም ጄላን ነበር። ይህ እንግዲህ ከዛ በኋላ በዓለም አትሌቲክስ ሻምፒዮና ወርቅ ማጣቷ በርካቶችን ያሳዘነ ጉዳይ ሆኗል። በአትሌት ኃይሌ ገብረስላሴ የተጀመረው የርቀቱ የወርቅ ሜዳሊያ ኢብራሂም ጀላል ላይ ቆሟል። ኢትዮጵያም በዓለም አትሌቲክስ ሻምፒዮና በወንዶች 10,000 ሜትር እንደ ሴቶች ሁሉ 9 የወርቅ ሜዳሊያ በማግኘት በቀዳሚነት ብትቀመጥም ግን ታሪክ ብቻ እየሆነ አሁን ላይ ወርቅ እየጠፋ ነው እየተባለ ነው። ከዘጠኙ ሜዳሊያዎች ስምንቱ ደግሞ በሁለት አትሌቶች ብቻ የተመዘገቡ መሆናቸው ጉዳዩን አሳሳቢ አድርጎታል። ፈርቀዳጁ ኃይሌ ገብረስላሴ ከ1993ቱ የስቱትጋርት ዓለም ሻምፒዮና እስከ 1999 የሲቪያ መድረክ በተከታታይ አራት የወርቅ ሜዳሊያዎችንም ወስዷል። በተመሳሳይ አትሌት ቀነኒሳ በቀለ ከ2003ቱ የፓሪስ ዓለም ሻምፒዮና እስከ 2009 በርሊን ሻምፒዮና በተከታታይ አራት ጊዜም ማሸነፍ ችሏል። ኢብራሂም ጨምሮ ሁለት ልዩነት ፈጣሪ አትሌቶች በነገሱበት መድረክ ኢትዮጵያ ከዚህ ክብር ጋር ከተገናኘች ዓመታት መቆጠራቸው የሚያስቆጭ ቢሆንም ዛሬም ሌላ ገድል የተዘጋጁ ልጆች አሏት። በርካቶች በጉጉት እየተጠበቁ ነው። በዚህ የቶኪዮ ዓለም አትሌቲክስ ሻምፒዮና ኢትዮጵያ ሜዳሊያ ታገኝበታለች ተብሎ የሚጠበቀው የወንዶች 10,000 ሜትር ፍጻሜ ነው። ዛሬ ቀን 9 ሰዓት ተኩል ላይ ይደረጋል። በዚህ ውድድር ሰለሞን ባረጋ፣ ዮሚፍ ቀጀልቻና በሪሁ አረጋዊ በመድረኩ ኢትዮጵያን የሚወክሉ ሆነዋል። ያለፉት ሶስት ተከታታይ ዓለም ሻምፒዮናዎች የርቀቱ አሸናፊ ኡጋንዳ ጆሹዋ ቼፕቴጊ ያለመኖሩ ውድድሩ አዲስ ሻምፒዮን የሚያስተዋውቅበትን እድል ያገኘ ይመስላል። እርሱ ቢኖር በእርግጥ በጣም ፈታኝ ነበር ለኢትዮጵያን፣ ግን ለኢትዮጵያን ቀላል ያደርገዋል። ለኢትዮጵያን ባይሆን ሌላ አዲስ ባለድል ይኖራል ተብሎ እየተጠበቀ ነው። የኛው ሰለሞን ባረጋ ከ4 ዓመት በፊት በቶኪዮ ኦሎምፒክ ለኢትዮጵያ ብቸኛ ወርቅ ሜዳሊያ ያስገኘ ነው። ዛሬ በሚወዳደርበት የጃፓን ብሔራዊ ስቴዲየም እንደነበረም የሚታወቅ ጉዳይ ነው። በቡዳፔስት ዓለም ሻምፒዮና ሶስተኛ ደረጃን ይዞ ያጠናቀቀው ሰለሞን ዛሬ በሚያደርገው ውድድር የአሸናፊነት ግምት ካገኙ ቀዳሚ አትሌቶች አንዱ ሆኗል። የኦሎምፒክ ሻምፒዮኑ 26 ደቂቃ 34.93 በሰከንድ የርቀቱ የግል ምርጥ ሰዓትን መያዙ እንግዲህ ለውድድሩ እንዲጠበቅ አድርጎታል። አትሌት በሪሁ አረጋዊ ሌላኛው በትልቁ የሚጠበቅ አትሌት ነው። ከዚህ በፊት ሀገሩን በማስቀደም በናንጂንግ መወዳደሩን እናስታውሳለን በዓለም የቤት ውስጥ ሻምፒዮና። ሌሎች ግን ለገንዘብ ብለው ወደ ባርሴሎና ርቀት ሲሄዱ እሱ ግን ለኢትዮጵያ አስቀድሞ ሀገሩን የሚወድ ጭምት ጨዋ እንደሆነ የሚታወቅ አትሌት ነው ማለት ነው። የርቀቱ ከባድ ሚዛን መሆኑን ያሳየና በዚህ ውድድርም የሚፈራ አትሌት ነው። የበርካታ ውድድሮች ልምድ ባለቤት የሆነው ዮሚፍ ቀጀልቻም ለአሸናፊነት ይፎካከራል። በዶሃ ዓለም ሻምፒዮና ሁለተኛ ደረጃ የወጣው ዮሚፍ 26 ደቂቃ 31 ሴኮንድ የግል ምርጥ ሰዓት ባለቤት ነው። በዚህ ርቀት ኬንያ ወርቁን ካገኘች 4 ዓመታት ተቆጥረዋል። በዛሬው ተጠባቂ ውድድርም ከ2 አስርት ዓመታት በኋላ ወደ አሸናፊነት ለመምጣት በኢስማኤል ኪፕሩይ፣ ኢዱን ኩርጋትና ቤንሶን ኪፕላጋት ትወከላለች። ኡጋንዳም እንዲሁ ከባድ ተፎካካሪ ሆና ነው የምትከሰተው። ኦስካር ቺሊሞና ዳነን ኪቤትን ጨምሮ በአጠቃላይ 27 አትሌቶች በ10,000 ሜትር ፍጻሜ የሚካፈሉ ይሆናል ማለት ነው። እንግዲህ ይህንን ውድድር 9:30 ነው የሚካሄደው። በርካቶች እንግዲህ የተለያዩ ማህበራዊ ሚዲያዎችን ቢጠቁም በቀጥታ ስርጭት መከታተል አልቻልንም፣ ይሄ ነገር ምንድን ነው እያላችሁኝ ነው። ይህ ሩጫ እንግዲህ ኢትዮ ስፖርት የተሰኘ የዩቲዩብ ገጽ ላይ በቀጥታ ይተላለፋል። በማህበራዊ ሚዲያ ደግሞ ኢትዮ አትሌቲክስ ሁሉ ስፖርት የተሰኘ የፌስቡክ ገጻችን እኛም share እናደርግላችኋለን። ስለዚህ በአማርኛ ሁሉ ስፖርት ብላችሁ ከገባችሁ የእኛን የፌስቡክ ገጻችንን ታገኛላችሁ። ቀጥታ ይተላለፋል። ሌላኛው ደግሞ አትሌቲክስ ፋክት የተሰኘ የፌስቡክ ገጽ አለ የኢትዮጵያ፣ እሱም ይተላለፋል። ሌላኛው እንግዲህ እዛ ጃፓን ሄዶ የሚያስተላልፉ ኢትዮጵያውያን ጋዜጠኞች አሉ። ከዚህ ውስጥ አንዱ ሀትሪክ ስፖርት ኦፊሻል ሲሆን ብሩክ ተስፋዬ የተሰኘ ሰውም በቀጥታ ያስተላልፉላቸዋል። እነዚህ ሁሉ ነገሮችን ሞክራችሁ ካልተሳካ እኔ live ላይ ስለምሆን comment ላይ ወይም ደግሞ እዛኛው በፌስቡክ ሁሉ ስፖርት በተሰኘ አማርኛ የፌስቡክ ገጻችንም ላይ እንዲሁ ልትጠይቁን ትችላላችሁ። ለማንኛውም ድል ለኢትዮጵያ፣ ድል ለአትሌቶቻችን እንዲሆን እንመኛለን። ወደ ሌላ መረጃ እንለፍ።
በጃፓን ቶኪዮ እየተካሄደ ባለው 20ኛ የዓለም አትሌቲክስ ሻምፒዮና የሁለተኛ ቀን የጠዋት መርሃ ግብር ከተከናወኑ ውድድሮች የሴቶች ማራቶንና የወንዶች 1500 ሜትር ማጣሪያ እንደሆኑ ይታወቃል። በወንዶች በእርግጥ አሳዛኝ ክስተት ተፈጥሯል። ሁለቱም ወንዶች በዚህ ውድድር ማለፍ አልቻሉም። በተለይ በቶኪዮ እንግዲህ በ1500 ሜትር አዲስ ሰው ኢትዮጵያ ታያለች በአጫጭር ርቀቶች ተብሎ ነበር። በወንዶች ግን 1500 ሜትር ሁለቱም አትሌቶቻችን ወደ ቀጣዩ ዙር ማለፍ አልቻሉም። በ1500 ሜትር ማጣሪያ ኢትዮጵያ ኤርሚያስ ግርማና መለሰ ንብረት ወደ ቀጣዩ ዙር ሳያልፉ ቀርተዋል። መለሰ ንብረት 11ኛ፣ ኤርሚያስ ግርማ ደግሞ 14ተኛ ደረጃ ይዘው በማጠናቀቃቸው ከውድድሩ ውጭ መሆናቸውን አሳዛኝ አድርጎታል። ኢትዮጵያ እንግዲህ ዛሬ በእርግጥ ትጠበቃለች ለሜዳሊያ ከፍተኛው ወበቅ ባለበት የቶኪዮ ሰማይ ስር ቀንና ሌሊት በ10,000 ሜትርና በማራቶን ወንዶች ሁለት የፍጻሜ ውድድሮች ይጠብቋታል። በዚህ ውድድር ላይ የሚሳተፉ አትሌቶቻችን ወቅታዊ አቋም ምን ይመስላል የሚለው ከትላንት ውድድሮች በኋላ አትሌቶቻችን ምን አስተያየት ሰጡ ከሚለው ጋር የቀረበ ትንታኔም በእርግጥ አለ። አጠቃላይ ግን ለሜቻ ግርማ፣ ጉዳፍና የሌሎች አትሌቶች አስተያየትን ጨምረን ሌሎች መረጃዎችን ወደ እናንተ ይዘን እንመጣለን። አሁን ግን እስኪ አንድ ጉዳይ እናንሳ። የቶኪዮ ዓለም አትሌቲክስ ሻምፒዮና እንግዲህ ኬንያውያን ጎረቤቶቻችን እስካሁን ድረስ እኛ ከኛ እጅ ማለት ነው ሁለትም የወርቅ ሜዳሊያዎችን መውሰድ ችሏል። ጠንካራ ተፎካካሪም ሆነው መጥተዋል። ለዚህ እንደ ምክንያት የተነሳው የኢትዮጵያ አትሌቶች ላይ የቡድን ስራ ድክመት ይስተዋላል ነው። ይህንን ሀሳብ እንግዲህ ጉዳፍ በገደምዳሜውም ቢሆን አንስተዋለች። ፎቴን ተስፋይ ይህን ሀሳብ ሰጥታለች። የብሔራዊ ቡድን ስሜት ይቀርቷል። ለዚህ ደግሞ አትሌቶች በተለያየ አሰልጣኝ መጀመሪያ መሰልጠናቸው እንደሆነ ይነሳል። 10,000 ላይ አራት ሆነው ቢገቡም ይህንን የቡድን ስራ በተሳካ ሁኔታ መተግበር ያልቻሉት በዚህ ምክንያት ነው እያሉ ነው። ስለዚህ በወንዶች 10,000 ሜትር በሪሁ አረጋዊ፣ ዮሚፍ ቀጀልቻና ሰለሞን ባረጋ ይህንን ክፍተት ይደፍናሉ ተብሎ ዛሬ ይጠበቃል። ይህን የማያደርጉ ከሆነ ግን ምናልባትም ወደ ኬንያ ወይም ወደ ኡጋንዳ ድጋሚ ሜዳሊያው ሊሄድ ይችላል ተብሎ እየተፈራ ነው የሚገኘው። በአጠቃላይ ኢትዮጵያ እንግዲህ በዚህ ውድድር እጅግ እስከ ቀጣይ እሁድ ድረስ ትልልቅ ውድድሮች የሚጠብቋት ነው የሚሆነው። ስለዚህ በዚህ ውድድር ላይ ኢትዮጵያ ከወዲሁ በርከት ያሉ ሜዳሊያዎችን በመሰብሰብ በአፍሪካ ያላትን ስምና ዝና ትጠብቃለች ተብሎ ይጠበቃል። በነገራችን ላይ ሌሊት ላይም እንዲሁ ውድድር እንዳለ ነግሬያችኋለሁ። ይህንን በኋላ ለየት ባለ መንገድ ለብቻው የምንሰራላችሁ ነው የሚሆነው። የወንዶች ማራቶን ውድድርም ይካሄዳል። ሰዓቱን በድጋሜ ላስታውሳችሁ፣ የእሁድ የሁለተኛ ቀን መርሃ ግብር ማለት ነው። ከሌሊቱ 8 ሰዓት የሴቶች ማራቶን ተካሂዷል። በሙቀት ምክንያት ወደ 7:30 ተስቦ ነበረ። ከሌሊቱ 9:35 1500 ሜትር ወንዶች የማጣሪያ ውድድር ሳያልፉ ቀርተዋል። ቀን 9:05 1500 ሜትር ሴቶች ግማሽ ፍጻሜ አለ። ብርቄ ኃይሎም በአሳዛኝ ሁኔታ ከዚህ ውድድር መሰናበቷን ተከትሎ ፍሬወይኒ ኃይሉ ለፍጻሜ ለማለፍ ዛሬ ትሮጣለች። ከዛ ውጭ እንግዲህ ያለው ከቀኑ 9 ሰዓት ተኩል ላይ 10,000 ሜትር ወንዶች ፍጻሜ ነው እንደነገርኳችሁ። ከሌሊቱ 8 ሰዓት ማራቶን ደግሞ ፍጻሜ በወንዶች ይደረጋል። ለማንኛውም ድል ለኢትዮጵያ፣ ድል ለሀገራችን፣ ድል ለአትሌቶቻችን ይሁን። እናንተ በዚህ ጉዳይ ላይ የምትሉት ሀሳብ ካለ comment box ኣችን ክፍት ነው፣ እንመልስላችኋለን፣ reply እናደርጋለን። ጻፉልን። ስለ አትሌቲክሳችን እንወያይ እንላለን። ሁሉ ስፖርት ለኢትዮጵያ አትሌቲክስ ቀዳሚ የመረጃ ምንጭ ነው። መልካም ቀን።